ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 4 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ዩቲዩብ አዲስ የገቢ መጋራት ጥብቅ መመሪያ ማውጣቱ ታውቋል። ይህን መመሪያ የተመለከቱ መረጃዎችን ይዘናል። በጎጃም ሸዋና ጎንደር ቀጠናዎች እየተካሄዱ ባሉ ውጊያዎች ፋኖ ድል እየተቀናጀ መሆኑ ተገልጿል። ዝርዝር የአውደ ግንባር መረጃዎችን በዘገባችን አካተናል። የትግራዩ መሰቦ ሲሚንቶ ፋብሪካ ስራ ያቆመበት ምክንያት እያነጋገረ ነው፣ ትሰሙታላችሁ። አልፋሽጋ በኢትዮጵያ ቁጥጥር ስር ገባ በሚል የተሰራጨው መረጃ የተሳሳተ መሆኑ ተጠቁሟል። ተቃዋሚዎችን እግራቸውን በጥይት በሏቸው ሲሉ ፕሬዝዳንቱ ለፖሊስ ትዕዛዝ አስተላልፈዋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ዩቲዩብ አዲስ የገቢ መጋራት ጥብቅ መመሪያ ወጣ። በበይነ መረብ የተንቀሳቃሽ ምስል ይዘቶች ማሰራጫ የሆነው ዩቲዩብ ኩባንያ በዩቲዩብ ላይ ይዘቶችን በማሰራጨት ገቢ ለሚያገኙ የይዘት ፈጣሪዎች አዲስና ጥብቅ መመሪያ ማውጣቱ ተሰምቷል። መመሪያው ከፊታችን ሐምሌ 8 2017 ዓ.ም ጀምሮ ተግባራዊ እንደሚሆንና በውስጡም ዩቲዩብ ከእንግዲህ ክፍያ የሚፈጽምባቸው ይዘቶች በሌሎች የይዘት ፈጣሪዎች በብዛት ጥቅም ላይ ያልዋሉ፣ አዲስና እውነተኛነታቸው የተረጋገጡ መሆን እንዳለባቸው የሚያስገድድ ሕግ የያዘ ነው ተብሏል። ይህ የፖሊሲ ማሻሻያ ሰው ሰራሽ አስተውሎትን በመጠቀም የሚሰራጩ ይዘቶችን ከዩቲዩብ የክፍያ ስርዓት የሚያስወጣ እንደሆነ ታውቋል። ማሻሻያው ኩባንያው በዩቲዩብ ቪዲዮዎች ላይ ከሚተላለፉ ማስታወቂያዎች የሚያገኘውን ገቢ ከይዘት ፈጣሪዎች ጋር ለሚጋራበት ዩቲዩብ Partner Program ለተሰኘው ስርዓት ብቁ በመሆኑ ቪዲዮዎች ላይ ያስቀመጠውን መስፈርት በእጅጉ ያጠበቀ ነው። ዩቲዩብ ኩባንያ የይዘት ፈጣሪዎች ለዚህ ፕሮግራም ብቁ ሆነው ክፍያ እንዲፈጸምላቸው የራሳቸው ቪዲዮችን እንዲለቁ እንደሚያስገድድ ከዚህ ቀደም አስታውቆ ነበር። ከሚቀጥለው ሳምንት ጀምሮ ደግሞ ለዚህ መስፈርት ቁጥጥር የሚያደርግበትን አሰራር እንደሚያሻሽል የገለጸ ሲሆን፣ አዲሱ ማሻሻያ የሚደረገው በብዛት አየር ላይ የዋሉና ተደጋጋሚ ይዘቶችን በተሻለ ሁኔታ ለመለየት እንደሆነ ኩባንያው አብራርተዋል። አንድ በዩቲዩብ የበይነ መረብ ይዘቶችን የሚያሰራጭ የይዘት ፈጣሪ ለዩቲዩብ የገንዘብ ክፍያ ብቁ ለመሆን በቅድሚያ 1000 subscriber ኦች ወይም ተከታይ እንዲሁም በ12 ወራት ውስጥ 4000 የእይታ ሰዓቶች ማግኘት አለበት የሚለው መስፈርት ግን ባለበት እንደሚቀጥል ዩቲዩብ አስታውቀዋል። አዲሱ የዩቲዩብ ፖሊሲ ከክፍያ ስርዓቱ ከሚያስወጣቸው ቪዲዮዎች ውስጥ በሰው ሰራሽ አስተውሎት የተፈጠሩ ይዘቶች፣ በተለይም በድምጾች ላይ የሚመረኮዙ ወይም በአነስተኛ የቪዲዮ የአርትዖት ስራ በድጋሚ የሚጫኑ የሌሎች ሰዎች ይዘቶች እንደሚገኙበት ተነግሯል። የፖሊሲ ለውጡ በዋናነት ኢላማ ያደረገው ብዙ ጥረት ሳይደረግባቸው የሚሰራጩና የይዘት ፈጣሪው ትክክለኛ የስራ ውጤት መሆናቸው ያልተረጋገጡ የቪዲዮ ይዘቶች ነው። ከክፍያ ስርዓቱ ከሚወጡት መካከል መልሰው መላልሰው ጥቅም ላይ የዋሉ ይዘቶችና በሌሎች የይዘት ፈጣሪዎች ይዘቶች ላይ በቪዲዮ የሚሰጡ አስተያየቶች ወይም በእንግሊዝኛው react የሚያደርጉ ይገኙበታል። ቀደም ሲል በቪዲዮ የተሰራጩ ይዘቶችን በሰው ሰራሽ አስተውሎት በተቀነባበረ ድምጽ መልሶ ማቅረብ ገቢ ማስገኘቱ ይቀራል። የፖሊሲ ለውጡ ዋና ዓላማ ጉልበታቸውን፣ ጊዜያቸውና ክህሎታቸውን ሰውተውና በአንድ የቪዲዮ ይዘት ላይ የራሳቸውን ሀሳቦች፣ ትንተናዎች ጨምረው የሚሰሩ የይዘት ፈጣሪዎችን ማበረታታት እንደሆነ ተነግሯል። ቀደም ሲል በዩቲዩብ ላይ በተጫነ ቪዲዮ ላይ በዋናነት የተመረኮዙ ይዘቶች ሲያጋጥሙ ምንም እንኳን ከዩቲዩብ ክፍያ ለማግኘት ዋስትና የሚሰጥ ባይሆንም፣ ዩቲዩብ ግን የይዘት ፈጣሪው የራሱን ሀሳብ እንዲጨምርበት፣ የራሱን ድምጽ እንዲጠቀም ወይም የራሱን የፈጠራ ክህሎት እንዲያክልበት ሊጠይቅ ይችላል ተብሏል። እነዚህም መስፈርቶች የማያሟሉ የቪዲዮ ማሰራጫዎች ከዩቲዩብ ምንም ማስጠንቀቂያ ሳይደርሳቸው ሊታገዱ እንደሚችሉም ታውቋል። በጎጃም ሸዋና ጎንደር ቀጠናዎች እየተካሄዱ ባሉ ውጊያዎች ፋኖ ድል እየተቀናጀ መሆኑ ተገለጸ። የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ስድስተኛ ክፍለ ጦር በትናንትናው ዕለት ከፍተኛ ድል ማድረጉን ድርጅቱ ባወጣው ዕለታዊ የጦር ግንባር መረጃ አሳውቀዋል። ከአማኑኤል ከተማ ተነስቶ በየጨኔ ገዳም፣ በለምና ዝናፈርና ገሞ መካነ ጽዮንና ጫቢ ቀበሌ መስቀሌ አድርጎ ረቡዕ ገበያ ከተቀመጠው ኃይል ጋር በመተሳሰር በሁለት አቅጣጫ ቢንቀሳቀስም የማቻከሉ በላይ ዘለቀ ብርጌድ፣ የስናን አባጅሜ ብርጌድ አባላትና የስድስተኛ ክፍለ ጦር ንስር ኮማንዶዎች ከፍተኛ የሆነ ድል ተቀናጅተዋል። በውጊያው በአጠቃላይ ከ28 በላይ የአገዛዙ ሰራዊት የተደመሰሰ ሲሆን ከ12 በላይ ቁስለኛውን ይዞ ወደ ረቡዕ ገበያ ከተማና አማኑኤል ከተማ ተገዶ እንዲገባ ተደርገዋል። በትናንትናው ዕለት ሐዲስ ዓለማየሁ ሰባተኛ ክፍለ ጦር ደጃዝማች ተድላ ጓሉ ብርጌድ በአንደድ ወረዳ አንበር ከተማ በመግባት የአገዛዙን ሰራዊት ቁም ስቅሉን ሲያሳዩ ውለዋል። ውጊያው አንበር ከተማ ገተምና የመገጂ በሚባል ቦታ የተደረገ ሲሆን ከተማ አስተዳደር የነበሩ ዋርድያዎች ላይ እርምጃ በመውሰድ ነበልባሎቹ ከፍተኛ ጥቃት አድርሰዋል። ይህን መቋቋም ያቃተው የብልጽግና ሰራዊት ከየትኖራ ብረት ለበስና ተጨማሪ ኃይል በማምጣት ከጥቃቱ የተረፉትን ለመታደግ ቢሞክርም ሁለተኛ ጥቃት በፋኖቹ ተፈጽሞበታል። ከ12 እስከ 5 ሰዓት በነበረው በዚህ አውደ ውጊያ ከ26 በላይ ያገዛዙ ሰራዊትን መደምሰስ ሲቻል ቁጥሩ ያልታወቀ የብልጽግና ኃይል ማቁሰል ተችሏል። በተመሳሳይ በትናንትናው ዕለት የመከላከያ የሚሊሻና አድማ ብተና አባላት ፋኖን መቀላቀላቸው ታውቋል። ሰኔ 29 2017 ዓ.ም በንጹሐን የገደብዬ ከተማ ነዋሪዎች ላይ የአብይ ወታደሮች ዘግናኝ የዘር ጭፍጨፋ መፈጸማቸውን ተከትሎ የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና አጸፋዊ ወታደራዊ ምላሽ እንደሚወስድ ማሳወቁ ይታወሳል። አፋብሃ በጎንደር ቀጠና በገደብዬ ከተማ 60 ኪሎ ሜትር ራዲየስ የሚገኝ አገዛዙ ጦር ላይ አጸፋዊ ወታደራዊ ምላሽ በመስጠት ድል ተቀናጅተዋል። በዚህም በ11 የውጊያ ግንባር 91 የብልጽግና ወታደር ተደምስሷል። 11 የብአዴን አመራር ተገድሏል። ከ115 በላይ የሚሆነው ደግሞ ቁስለኛ ሆነዋል። ሁለት ብሬን፣ 86 የነፍስ ወከፍ መሳሪያ በምርኮ ተገኝተዋል። በርካታ አካባቢዎችም የብልጽግና መዋቅር ሲፈርስ አራት ያገዛዙ የጦር ካምፖች በፋኖዎች ገብተዋል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና የከሰም ክፍለ ጦርን ለማጥቃት የተንቀሳቀሰው የብርሃኑ ጁላ ሰራዊት በነበልባሎቹ የተስፋና ኃይለማርያም ማሞ ብርጌዶች ተመቶ ተመልሷል። ይህ ሰራዊት በምንጃር ወረዳ ከሰዳአት እስከ ንፋሶ ቀበሌ ጥቃት ለመፈጸም አልሞ ቢንቀሳቀስም በከሰም ክፍለ ጦር የተስፋ ብርጌድ በደረሰበት ምት በንፋሶ ቀበሌ ተገድቦ እንዲቀር ተደርጓል። የፋኖን ምት መቋቋም ያቃተው ይህ ያገዛዙ ኃይል ተጨማሪ ኃይል ከምንታምር ቀበሌ ቢያመጣም ያልጠበቀው ምት ገጥሞት ሙትና ቁስለኞችን ይዞ እንዲመለስ ተደርጓል። በሌላ በኩል በዚሁ በምንጃር ወረዳ ከጎርፎ ተነስቶ ፉጨት ቀበሌን ለመውረር የተንቀሳቀሰው ኃይል በከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ከባድ የሚባል ጉዳት አስተናግዷል። በእነዚህ ሁለት ቀጠናዎች በንጹሐን ላይ የደረሰው ጉዳት በውል ባይታወቅም የአገዛዙ ኃይል በጎርፎ ቀበሌ ሶስት ሴቶችን ደፍሮ በርካታ ንጹሐንን እየደበደበ እንደሆነ በፋኖ በኩል ተገልጿል። ይህ በእንዲህ እንዳለ የወቅቱን የመኸር ወቅት ተከትሎ አርሶ አደሩ የእርሻ ስራው እንዳይሰራ በበረኸት ወረዳ አካባቢው የፋኖ ቀጠና ነው በማለት አርሶ አደሩ እርሻውን እንዳያርስና ሽንኩርት እንዳይተክል እያደረገ ነው ሲል አማራ ፋኖ ብሔራዊ ኃይል ሸዋ ቀጠና ህዝብ ግንኙነት ክፍል ፋኖ ዶክተር አብደላ እንድሪስ ገልጸዋል። የትግራዩ ሞሰቦ ሲሚንቶ ፋብሪካ ስራ ያቆመበት ምክንያት እያነጋገረ ነው። ከኤፈርት ተቋማት አንዱ የሆነው ሞሰቦ ሲሚንቶ ፋብሪካ ላለፉት 2 ወራት ስራ ማቆሙን ዋና ስራ አስፈጻሚው አቶ ክብረአብ ተወልደ አረጋግጠዋል። አቶ ክብረአብ ሲናገሩ ፋብሪካው ስራ ለማቆም የተገደደው የአካባቢው ነዋሪዎች ተጠቃሚ አይደለንም በሚል ቅሬታ በማቅረባቸው ነው ብለዋል። ዋና ስራ አስፈጻሚው ለቢቢሲ ትግርኛ በሰጡት መግለጫ ጨምረውም የአካባቢው ማህበረሰብ እኛን ከስፍራው የማስወጣት ፍላጎት አለው፣ ፋብሪካው የተዘጋውም በዚህ የተነሳ ነው እንጂ ሌላ ምክንያት የለውም ሲሉ አስረድተዋል። ችግሩን ለመቅረፍ እስካሁን ስለተደረጉ ጥረቶች የተጠየቁት አቶ ክብረአብ ይህ በመንግስት ፈቃደኝነት ላይ የሚመሰረት ነው፣ በመሆኑም ከሚመለከታቸው የመንግስት አካላት ጋር እየተነጋገርን ነው ብለዋል። ዋና ስራ አስፈጻሚው እንደገለጹት የተባረረ ወይንም የታገደ ሰራተኛ የለም። ይህ በእንዲህ እንዳለ በቀን እስከ 60 ሺህ ኩንታል ሲሚንቶ ያመርት የነበረው ሞሰቦ ስራ ያቆመው በተለያዩ ምክንያቶች መሆኑን የገለጸው ዘገባው ከእነዚህ መካከል የትግራይ ጊዜያዊ አስተዳደር ለውጥን ተከትሎ የዳይሬክተሮች ቦርድ መቀየር አንዱ መሆኑን አስረድተዋል። አንድ ስማቸው እንዲጠቀስ ያልፈለጉ የፋብሪካው የቀድሞ የቦርድ አባል ሲናገሩ የአካባቢው ነዋሪዎች በፋብሪካው ላይ ተቃውሞ ያሰሙ አይመስለኝም። ችግሩ የተፈጠረው አዳዲስ የቦርድ አባላት ከመመደባቸው ጋር በተያያዘ ነው። ምናልባትም ፖለቲካው ፋብሪካው ላይ ተጽዕኖ ሳያሳድር አልቀረም ብለዋል። በተያያዘ ዋና ስራ አስፈጻሚው አቶ ክብረአብ ለክልሉ ቴሌቪዥን በሰጡት መግለጫ ፋብሪካው ለ65 ቀናት ምርት አቁሟል። ችግሩን ለመቅረፍ እየሰራን ነው። በቅርቡም እልባት ያገኛል ሲሉ ተናግረዋል። ለፋብሪካው ስራ መቆም ዋናው ምክንያት የአካባቢው ነዋሪዎች ያቀረቡት ጥያቄ መሆኑንም አስረድተዋል። በመግለጫቸው ማጠቃለያም ፋብሪካው ስራ ያቆመው ከቦርድ አባላት ሹመት ጋር በተያያዘ ነው፣ ከጥሬ ዕቃ አቅርቦት እጥረት ነው የሚሉትና ሌሎችም የሚናፈሱት ወሬዎች ከእውነት የራቁ ናቸው ብለዋል። አልፋሽጋ በኢትዮጵያ ቁጥጥር ስር ገባ በሚል የተሰራጨው መረጃ የተሳሳተ መሆኑ ተጠቆመ። ኢትዮጵያና ሱዳን በሚዋሰኑበት ድንበር ላይ በሚገኘው አልፋሽጋ በተባለ ስፍራ ዙሪያ የተለያዩ መረጃዎች ማህበራዊ ሚዲያ ላይ ከሰሞኑ ሲዘዋወሩ ቆይተዋል። በዚህ ዙሪያ በትናንትናው ዕለት ለሚዲያዎች ማብራሪያ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው መረጃው የተሳሳተ መሆኑን የሚጠቁም መረጃ አቅርበዋል። ከሱዳን ጋር በተያያዘ የተነሳው ከዚህ ከአልፋሽጋ ወይም ውሃ መስክ ከሚባለው አካባቢ ጋር እንቅስቃሴዎች እንዳሉ ሚዲያ ላይ አብረን ያየነው። በመንግስት በኩል የተለየ እንቅስቃሴ እንደሌለ ለመግለጽ እወዳለሁ በማለት አምባሳደር ነቢያት ምላሽ ሰጥተዋል። በዚህ ዙሪያ ከ6 ቀን በፊት ሱዳን ትሪቢዩን የተባለ ሚዲያ በሰራው ዘገባ በኢትዮጵያ መንግስት የሚደገፉ ሚሊሻዎች ወደ አልፋሽጋ ገብተው እንደነበር ቢጠቅስም አልፋሽጋን ተቆጣጠሩት የሚል መረጃ አላቀረቡም። አብዛኛዎቹ ሚዲያዎችና የ social media ገጾች ይህን የሱዳን ትሪቢዩን ዘገባ እንደተጠቀሙ ለመመልከት ተችሏል። ይሁንና ዘገባው ላይ የተጠቀሱት የምስራቅ ሱዳን አስተባባሪ ኮሚቴ ምክትል ፕሬዚዳንት ሙባረክ አልኑር የኢትዮጵያ ኃይሎች ጥሰው ገብተው ቦታ ማጽዳት እንደጀመሩ ቢናገሩም አልፋሽጋ የተባለውን ሰፊ ለም መሬት በኢትዮጵያ ቁጥጥር ስር ስለመግባቱ አልተናገሩም። ጥቅምት 24 2013 ዓ.ም የሰሜን ኢትዮጵያ ጦርነት ሲቀሳቀስ ኢትዮጵያ በአርሶ አደሮቿ ይዞታ ስር ከነበሩትና ሱዳን ይገባኛል ከምትለውና በሰራዊቷ ከሚጠበቀው አወዛጋቢ የድንበር አካባቢ ወታደሮቿን ማስወጣቷን ተከትሎ ሱዳን ቦታውን በኃይል ተቆጣጥራ መቆየቷ ይታወሳል። ብልጽግና በገዛ ፈቃዱ አሳልፎ ከሰጣቸው ከእነዚህ ግዛቶች ሱዳን ጦሯን እንድታስወጣ በሚዲያ የይምሰል ጥያቄ በተደጋጋሚ ቢያቀርብም ሱዳን ግን የቀድሞ ግዛቶችን ያስመለስኩት በሚል እንደማትወጣ አስታውቃለች። ሆኖም ከሰሞኑ ለብልጽግና ቅርበት ያላቸው ሚዲያዎችና የማህበራዊ ሚዲያ ገጾች ኢትዮጵያ አልፋሽጋን ከሱዳን አስለቀቀች የሚል ዘገባ በመስራት ለብልጽግና ውለታ ሊውሉ ሞክረዋል። በሌላ በኩል ደግሞ አምባሳደር ነቢያት በትናንቱ መግለጫቸው ወቅት የኤርትራና የኢትዮጵያ አሁናዊ ዲፕሎማሲያዊ ግንኙነትና ወቅታዊ እንቅስቃሴዎችን በተመለከተ ከጋዜጠኞች ጥያቄ ቀርቦላቸዋል። ቃል አቀባዩ ለዚሁ ለቀረበላቸው ጥያቄ ኢትዮጵያ ከኤርትራ ጋር በማንኛውም ሁኔታ ጦርነት ውስጥ የመግባት ፍላጎት የላትም ሲሉ አጭር ምላሽ በመስጠት ተጨማሪ ማብራሪያ ከመስጠት ታቅበዋል። በተያያዘ ዜና የኤርትራና የግብጽ ከፍተኛ ወታደራዊ አዛዦች የግብጽ የወደብ ከተማ በሆነችው ሻርም ኤል ሼክ ላይ በቀይ ባህር ደህንነት ዙሪያ ወታደራዊ ትብብር ላይ ያተኮረ ውይይት ሊያደርጉ መሆኑ ተሰምተዋል። እንዲሁም የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በስልክ ንግግር ማድረጋቸው ታውቋል። ተቃዋሚዎችን እግራቸውን በጥይት በሏቸው ሲሉ ፕሬዚዳንት ሩቶ ለፖሊስ ትዕዛዝ አስተላለፉ። ወጣቶች ስልጣን እንዲለቁ በህዝባዊ ተቃውሞ የተነሱባቸው የኬንያው ፕሬዚዳንት ዊሊያም ሩቶ በንግድ ተቋማት ላይ ያነጣጠሩ ተቃዋሚዎችን ፖሊሶች እግራቸውን በጥይት እንዲመቱ ትዕዛዝ አስተላልፈዋል። ፕሬዚዳንቱ እነዚህ ተቃዋሚዎች እንዳይገደሉ ነገር ግን መሰናከላቸውን አረጋግጡ ብለዋል። የተባበሩት መንግስታት ድርጅትና የሰብአዊ መብት ተሟጋቾች በኬንያ ሰኞ ሰኔ 30 2017 ዓ.ም በተካሄደው ጸረ መንግስት ተቃውሞ 31 ሰዎች መገደላቸውን አስታውቋል። ተቋማቱ ፖሊስ ከመጠን ያለፈ ኃይል ተጠቅሟል ሲሉ ከሰዋል። የሌላ ሰው የንግድ ተቋምን ወይም ንብረት ሲያቃጥል የተያዘ ማንኛውም ሰው ፖሊስ እግሩን በጥይት መትቶ ሆስፒታል እንዲያስገባውና ከዚያም ፍርድ ቤት መቅረብ አለበት። አትግደሏቸው፣ ነገር ግን መሰናከላቸውን አረጋግጡ ሲሉ ፕሬዝዳንቱ ለጸጥታ ኃይሎቻቸው አቅጣጫ አስቀምጠዋል። የኬንያው መሪ ለፖለቲካ ተቀናቃኞቻቸው ባስተላለፉት መልእክት ለተቃውሞዎች ድጋፍ እንዳያደርጉ፣ ሁከት የተሞላባቸው ተቃውሞችና ህገወጥ መንገዶችን በኃይል ከስልጣን ለማንሳት እንዳይጠቀሙበት አስጠንቅቀዋል። ናይሮቢን ጨምሮ በታላላቅ ከተሞች በተደረገው ህዝባዊ ተቃውሞ ከተገደሉት 31 ሰዎች በተጨማሪ ከ100 በላይ ኬንያውያን ቆስለዋል። እንዲሁም 532 ደግሞ ለእስር መዳረጋቸውን የኬንያ ብሔራዊ የሰብአዊ መብት ኮሚሽን ገልጸዋል። የኬንያ ፖሊስ ደግሞ የሟቾችን ቁጥር 11 ነው ብለዋል። የተባበሩት መንግስታት ድርጅት እነዚህ ግድያዎች በጣም እንዳሳሰቡት ገልጾ የኬንያ ፖሊስ በተቃዋሚዎች ላይ ገዳይ መሳሪያዎችን ተጠቅሟል ሲል ትችት አቅርበዋል። ሆኖም ፕሬዚዳንት ሩቶ ረቡዕ ዕለት ባደረጉት ንግግር የጸጥታ ኃይሎቻቸውን እርምጃ ተከላክለው በእነሱ ላይ የሚሰነዘር ጥቃት በአገሪቱ ላይ የተላለፈ የጦር አዋጅ ነው ሲሉ ጠንከር ያለ ምላሽ ሰጥተዋል። ኬንያ በዛቻ፣ በሽብር ወይም በሁከት አትመራም፣ እኔ እያለሁ ይህ አይሆንም ሲሉ አጽንኦት የሰጡት ፕሬዚዳንቱ ከተቃውሞ ጀርባ አሉ ባሏቸው አካላት ላይ የጠነከረ እርምጃ ወስዳለሁ ሲሉ ዝተዋል። ማንኛውም የመንግስት ለውጥ የሚመጣው በምርጫ እንጂ በተቃውሞ አይደለም ያሉት ሩቶ ተፎካካሪዎቻቸውንም በመጪው የአውሮፓውያኑ 2027 የሚደረገውን አገራዊ ምርጫ እንዲጠብቁ አሳስበዋል። ይቺ ሀገር ትዕግስት ባጡና የህገ መንግስታዊ መንገዶችን በመጠቀም የመንግስት ለውጥ በሚፈልጉ ጥቂት ሰዎች ምክንያት አትፈርስም፣ በጭራሽ አይደረግም ብለዋል ሩቶ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።